ወመንፈስ ቅዱስ አሃዱ አምላክ አሜን። የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ ስሙ ለዘላለም የተመሰገነ ይሁን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ለዚህ ሰዓት ያደረሰን እርሱ ቀሪውንም ሰዓት ባርኮ ቀድሶ የምንሰማውን ቃል በልቡናችን ጽላት እንዲጽፍልን የአምላካችን ፈቃድ ይሆንልን። ዛሬ በዚህ ምሽት በዚህ በታላቅ ደብር በቅዱስ ገብርኤል የምንማርበት የትምህርታችን ርዕስ ከስም ሁሉ በላይ የሆነ ስም በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትንም ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ለአንድ ሰዓት ያህል በዚህ ርዕስ እንማራለን። ከስም ሁሉ በላይ የሆነ ስም። ይህን የሚለው ቅዱስ ጳውሎስ ነው። በረከቱ በሁላችን ይደር። ይህን የሚልበት የመጽሐፍ ቅዱስ ክፍል ፊልጵስዩስ ምዕራፍ 2 ነው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ የሚነግረን ከስም ሁሉ በላይ ስለሆነው ስም ሲሆን ይህም ደግሞ ሰው ሁሉ ሊንበረከክለት ሊሰግድለት እንደሚገባ የተጻፈ ስም ነው። ቃሉን አነበዋለሁ። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ አምላካችን እግዚአብሔር የኔና የእናንተንም ይባርክልን። እመቤታችንም አትለየን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ስለ ትሕትና ሲያስተምር እርሱ ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ ለኢየሱስ ስም ይንበረከኩ ዘንድ፣ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ነው። ስለ ቃሉ አምላካችን መንፈስ ቅዱስ ስሙ የተመሰገነ ይሁን። ከኔ ቀጥላችሁ እነዚህን ቃላት ተናገሩ። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ፣ ይህም በሰማይና በምድር ከምድር በታች ሁሉም ይንበረከክ ዘንድ። በየት በየት? አንድ በሰማይ፣ ሁለት በምድር፣ ሶስት ከምድር በታች።
ለማስም ለኢየሱስ ክርስቶስም ምን ያደርጉ ዘንድ? ይሰግዱ ዘንድ አይደል? ይንበረከኩ ዘንድ። ከስም ሁሉ በላይ የሆነ ስም ለኢየሱስ ትሰግዳላችሁ? ትሰግዳላችሁ ለኢየሱስ? ሌላ ኢየሱስን የሚከተሉ ሰዎች ሲሰግዱ አይታችኋል? ካያችሁ አይታችኋል፣ ካላያችሁ አላያችሁም። አያስገድዳችኋል። እኔ አላየሁም። ኦርቶዶክሱ ለሚካኤል ይሰግዳል፣ ለገብርኤል ይሰግዳል፣ ለማርያም ይሰግዳል ይላሉ። መሰገድ የሚገባው ለኢየሱስ ነው ይላሉ። አንድ ቀን ሲንበረከኩ አይቻለቅም። ማስጣል ብቻ ነው የሰይጣን ስራ፣ ማስጣል ብቻ ነው። አንድ ሰው ቤቱ ያሳደገው በግ አለው። ቤቱን ያሳደገው በጉ ከግልገልነት ጀምሮ አሳድጎ ሊሸጥ ወደ ገበያ ሄደ። ሶስት ሌቦች አዩት። እንዴት አድርገን እናስጥለዋል? አንድ ነገር መፍጠር አለብን። ሶስት ቦታ ቆሙና መንገድ ላይ ጠበቁት። አንዱ እንዴት ዋልክ አለ። እግዚአብሔር ይመስገን። እንዴ ምን ነው ምን ነው ውሻ ተሸክመ ትሄዳለህ? ዝም ብላ ጎትተው ማለት ነው። ምን ይቀልዳል ሰውየው አለ። ቤቱ ያሳደገው ግልገል ነው በጉ የተሸከመው። ሁለተኛው ሰውዬ ጠበቀው። እንዴ ምን ነው አንተ ውሻ ተሸክመ ትሄዳለህ? አንተን የሚያክል ሰው አለ። አሁን ሰውየው ምን ገባው? ጥርጥር ገባው። እንዴ አየው ቢያ ነው የሚለው በግ ነው። ሶስተኛው ጠብቆት ገና ሳየው አቤት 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 አይ ዘመን ውሻ ሲሉት ከዛ ወንዴ እኔ ነኝ ለካ ችግር ያለብኝ አለ ሰውየው። አለበት ችግር አለበት ሰውየው የለበትም። ግን ሶስቱ ሌቦች ምን አደረጉት? ጉድ ሰሩት። በቃ እንዴ እውነት ውሻ ተሸክሜ እሄዳለሁ አለና ወረወረና ተመለሰ። እነሱ ዞረው በጉን ወስደው አርደው በሉ። ሌባው አለ ኢየሱስ ክርስቶስ፣ ሌባው ሊያርድ ይመጣል፣ ሊያጠፋ ይመጣል። ዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊያርድ ይመጣል። ሌባው ምን ሊያደርግ ይመጣል? ሊያጠፋ ይመጣል አለ። ይሄን በግ ውሻ ብለው አስጣሉት። የኦርቶዶክስ ልጆች ሆይ፣ የተዋህዶ ምዕመናን ሆይ፣ እናንተ የእውነተኛይቱ ክርስትና አማኞች ሆይ፣ ዛሬ ቅድስት ቤተ ክርስቲያናችሁ ተዋህዶን የተለያዩ ሌቦች ስም እየሰጡ ከዚች ቤት እንዳያወጧችሁ፣ ከተዋህዶ እንዳይለዩአችሁ፣ ከመልካሙ እረኛና ከመልካሙ በግ የዓለምን ኃጢአት ከሚያስወግደው ከኢየሱስ ክርስቶስ ዘንድ እንዳይለዩአችሁ ተጠንቅቃችሁ ኑሩ። ለዚህም እግዚአብሔር ይርዳችሁ። ትሰግዳላችሁ ለኢየሱስ? እንሰግዳለን ወይ? ክብርና ምስጋና ለስሙ ይድረሰው። እንሰግዳለን። እስቲ መምህር ይምጡልኝ። መምህር ሙሉ ቀን ሁሌ የምንለው ነገር አለ ቅዳሴ ላይ። መምህር የት አሉ? መምህር ሙሉ ቀን እያስተላለፉ መሰለኝ ለራሳቸው ሰዎች። ቅዳሴ ላይ ለምሳሌ ዝውእቱ የሚባለው ላይ ሁልጊዜ የምንለው አለ። እኔው ልበልላችሁ፣ እዛ ላይ የምንለው ነገር አለ። ይህ የዕጣን ጊዜ ነው። ይህ የምስጋና ጊዜ ነው። ይህ የመስዋዕት ጊዜ ነው እንላለን። ዝውእቱ ማለት ይሄ ጊዜ ነው ማለት ነው በግዕዙ። ከዛ ውስጥ የምንለው ውስጥ አሁን መጀመሪያ ላይ እንደሱ እንልና የምንላቸው ነገሮች አሉ። እፍረት ምዑዝ ኢየሱስ ክርስቶስ ታውቁታላችሁ? አታውቁትም? ጥሎብኝ ነው አንተ የምታውቀው መሰለኝ። ጥሎብኝ እንደሱ ነው መሰለኝ። አንዴ ድሮ ሳስተምር አሳ በለው በለው የሚል ነበር። አንድ ሰው አሳ በለው በለው ብቻ በቃ በዚህም አሳ በለው በለው ነው፣ በዚህም አሳ በለው በለው ነው። ዘንዶም ሲመጣ እንደዛው ዘንዶ በለው በለው እያለ ይዘፍናል፣ አይቀርም። አንዴ ደግሞ ይሞታል ወይ ታዲያ፣ ይሞታል ወይ ታዲያ፣ ይሞታል ወይ ታዲያ። አንድ ቀን ታክሲ ውስጥ ገብቻለሁ፣ ሚኒባስ ውስጥ አባታችን አባዜ ነው። ሚኒባስ ውስጥ ገብቼ ከፊቴ ሰዎች አሉ፣ ከኋላ ነው የተቀመጥኩት። ከዛ ከፊት ያለው ሰው እንደዚህ እንትን ነውና ፀሐይ፣ ኧረ ፀሐይ አቃጠለኝ ትንሽ ጠጋ በልልኝ አለው ሰውየው። ጠጋ አለ፣ እንዴ ይሞታል እንዴ አለ። ድብና አለ ዘቤ አለ። እኔ ከኋላ ተቀምጫለሁ፣ ከኋላ ተቀምጫለሁ እና ይሞታል ወይ? እየዘሞትክ ሞት ነው፣ እያጨስክ መጨስ ነው፣ እየቃምክ መቀምቀም ነው። ምንም ሊመጣ አይችልም። ስካር፣ ዝሙት፣ ሴሰኝነት፣ ሺሻ፣ ሐሺሽ፣ ርኩሰት፣ ጣዖት፣ እነዚህ ሁሉ ትውልድን የሚያጠፉ ከኢየሱስ የሚለዩ ናቸው። አንተ የእግዚአብሔር ታቦት ኦርቶዶክሳዊ፣ አንቺ የመንፈስ ቅዱስ ታቦት የተዋሕዶ ልጅ፣ ሁላችንም በልባችን የሚነግሰው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። ማን ነው በልባችን የሚነግሰው? በልባችን የሚነግሰው ማን ነው? ንገሩ። ማን ነው በልባችን የሚነግሰው? ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ርዕሳችን ምንድን ነው? ከስም ሁሉ በላይ የሆነ ስም።
እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። እና አታውቁትም? በሉታ። የለም፣ የለም። እፍረት ምዑዝ ላቆም ነው እኔ አባታችን ቅዳሴ ሁሌ እኮ የእነሱ፣ የእኛ እኮ የእኛ አይደለም፣ የቄስ አይደለም፣ የዲያቆን አይደለም፣ የራሳችሁ ነው። እንዴት ይሄን አታውቁም? ሰሞኑን ስጠይቅ ነበረ ሊቀ ሕሩያን አዲስ አበባ። ባለፈውም እዚህ ጠየቅኩኝ የምታስቀድሱ ብዬ፣ በየሳምንቱ እየመጣችሁ የምታስቀድሱ እሑድ እሑድ ወይም የቅዱስ ገብርኤል ቀን ወይም እሑድ እሑድ የምታስቀድሱ እጃችሁን አሳዩ፣ አሳዩ እጃችሁን። ለማብዛት ነው ሁለቱን ያወጣሽው፣ እንዲበዛ ሰው አይደል ሁለቱን ያወጣሽው። እሺ፣ እማታስቀድሱ በየሳምንቱ ምን አትዋሹ። እንግዲህ እኔ ቄስ ነኝ፣ ልትዋሹኝ አትችሉ። እማታስቀድሱ በየእሑዱ እየመጣችሁ እጃችሁን አውጡ። እማታስቀድሱ እንዴ መሀል ያላችሁትስ ምንድን ናችሁ? የምታስቀድሱ የማታስቀድሱ እናንተ ምንድን ናችሁ? መሀል ያላወጣችሁ ነው። ዛሬ ከሌላም ተጋብዛችሁ መጥታችኋል። እፍረት ምዑዝ ልዩ ሽቶ መዓዛ ኢየሱስ ክርስቶስ ነው የምንለው ቅዳሴው ላይ ኢየሱስ ክርስቶስ። ኑ ኑ ንስግድ ሎቱ፣ ኑ እንስገድለት ነው የምንለው። ከስም ሁሉ በላይ የሆነ በምድር በሰማይ በምድር ከምድር በታች ጉልበት ሁሉ ምን ይሆንለታል? ጉልበት ሁሉ ምን ይሆንለታል? ስግደት የእናንተ ነው። መቼ ነው የምትሰግዱለት? ቅዳሴ ላይ ለምሳሌ ሁለት ጊዜ ስግዱ ትባላለች። ሁለት ጊዜ፣ ሁለት ጊዜ ወድቀን በጉልበታችን እንሰግዳለን። አንዳንድ ሰው ደግሞ ተቀመጡ የተባለ ይመስል ቁጭ ነው የሚለው። መቀመጡ ችግር የለም፣ መስገድ ካልቻለ ወሬ ይጀምራል። ወሬ ይጀምራል። ዲያቆኑ ተንሥኡ ለጸሎት እያለ እሱ ቁጭ ብሎ ወሬ ያወራል። ሌላ ሁሉ ሊያወራ ይችላል። ስልክ ሊጎረጉር ይችላል። መቅደስ ውስጥ ስልክ ይዞ መግባት፣ ቤተ ክርስቲያን ውስጥ ስልክ ይዞ መግባት ለካህናትም ለምእመንም በእርግጠኝነት የምነግራችሁ ኃጢአት ነው። እዛ ፌስቡክ ይገልጣል ቅዳሴ የተቀደሰ። እንዲህ አይነት ነው መዓት የሚያመጣው፣ መቅሰፍት የሚያመጣው፣ ትውልዱን የሚያጠፋው። ምን እያልን ነው እኛ? ኑ ንስግድ ሎቱ፣ ኑ እንስገድለት፣ ወንዕቀብ ትእዛዛቲሁ፣ ትእዛዛቱንም እንጠብቅ። ከዛ ምን ያደርገናል? ከመ ይስረይ ለነ ኃጣውኢነ። በሉ እስቲ። እነዚህ እንዴት ተማሪዎች ናቸው? በአንዴ ይዘውታል ነው ያውቁታል። ቅድም ኮርተው ነው። ኮርታችሁ ነው። እሺ፣ ምን ማለት ነው? ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይለን ዘንድ። ይቅር ይበለን መድኃኔዓለም። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ፣ ከስም ሁሉ በላይ የሆነ ስም ኢየሱስ ክርስቶስ። አንዳንዶች ምን ይሉናል? ኦርቶዶክሶች ስለ ኢየሱስ አይሰብኩም ይላሉ። ስለ ኢየሱስ ስንሰብክ ደግሞ ተቃጥለው ሊሞቱ ነው። ቤተ ክርስቲያኗ ራሷ የኢየሱስ ናት። ቄሱን ስታዩት ኢየሱስን ነው የሚሰብከው። ቄሱ እጅ የምታዩት ነው መስቀል። ማን ነው በመስቀል ላይ ሞት ድል ያደረገ? ኢየሱስ። ከተዋህዶ በላይ ይህን የሚያውቃል። ስትስም እኮ መስቀል በደሙ ፍሰት አዳነኝ ብለህ በየቀኑ የሚሳለም የኦርቶዶክስ ሰው ብቻ ነው። ኢየሱስ በኦርቶዶክስ ንጉሥ፣ አምላክ፣ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ ነው። በሰማይ እሱ ነው፣ በምድር እሱ ነው፣ ከምድር በታች እሱ ነው። ክብርና ምስጋና ለስሙ ይድረሰው። ክብርና ምስጋና ለስሙ ይድረሰው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስትና ኢየሱስን እንደምታውቀው ማንም አያውቀውም ዓለም ላይ። ብዙ ጊዜ ከዚህ በፊትም ብያችኋለሁ። መልክአ ኢየሱስ የሚባል አለ። ለምሳሌ ለስዕርተ ርእስከ ተብሎ፣ ለዝክረ ስምከ ለስሙ፣ ለስዕርተ ርእስከ ተብሎ ለራስህ ጸጉር እሰግድልሃለሁ ነው የሚባለው እኮ። በሰማይም በምድርም ከምድር በታች ለማይሰገድ ዘንድ፣ ለማይሰገድ ዘንድ ለኢየሱስ ይሰገድ ዘንድ እንደተጻፈው ነው የምንናገረው። ሐዋርያው ጳውሎስ የነገረን ነው የምንሰብከው። መጽሐፉ የሚለውን ነው የምንነጋገረው። በዚች ቤተክርስቲያን ብቻ ይሰገዳል። በየዕለቱ መስቀል ስንሳለም እናስታውሰዋለን መድኃኒታችንን።
እሱ ነው። የኦርቶዶክስ ሁለመናዋ ኢየሱስ ነው። ለጥፍሩ ይሰገዳል ነው። ለኢየሱስ ክርስቶስ ጥፍር ለአጽፋረ እዴከ ተብሎ ለእጆችህ ጥፍር ለነሱ ሁሉ ኢየሱስ ሆይ እሰግድልሃለሁ። ይሄ በተዋህዶ እምነት ብቻ ነው ያለው እና ተዋህዶ ኦርቶዶክስ ኢየሱስን አታውቀውምን? ሶስቱ ሌቦች የሰሩትን ታሪክ ለዚህ ነው ቅድም የነገርኳችሁ። በጉን ያስጣሉት ይተቹናል። መቋሚያችን ይተቻሉ። ከበሯችንን ይዘው ደግሞ አለባበሳቸው የማያምር ጸናጽናችን ይዘው መቋሚያችንን ይዘው ማሸብሸቡ እኮ ራሱ ስርዓት ነበሩ። ማሸብሸቡ ራሱ ትርጉሙ አይገባቸውም። ስናሸበሽብ እኮ ወዲና ወዲህ በምናሸበሽብበት ጊዜ መድኃኒታችን ኢየሱስ ክርስቶስ ሆይ እንዲህ አንገላቱ እኮ ነው። ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ እንደዚህ አንገላቱ ነው እኮ የምንለው። መሪጌቶቹ መዘምራኑ መቋሚያውን እኮ እንዲህ አድርገው እዚህ ሲይዙት መስቀል ተሸከምክ ኢየሱስ ነው እኮ፣ ሌላ ነገር እኮ የለውም። የምታውቁትን እኮ ነው የምነግራችሁ። ወዲህና ወዲህ አድርገው እንዲህ ሲያደርጉት በማዕከላዊ ምድር ሰቀሉህ ነው። አንዳንዴ ሲያሸበሽቡ እንደዚህ እንዲህ ሲሉ አረብ መዘምራኑ እንዲህ አንከስ የምትል ነገር የለችም። መስቀል ተሸከመ ኢየሱስ ሆይ ለእኔ ስትል እነሆ እየወደክ እየተነሳ ቀራንዮ አደባባይ ላይ መስዋዕት ሆንክልኝ ማለት ነው። ተዋህዶ ይህች ናት። እርሱም ኢየሱስ ክርስቶስ አምላኳ ነው። ለስም አጠራሩ ክብር ምስጋና ይግባው። የትምህርታችን ርዕስ ምንድን ነው? ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ስም እሱ ነው። ሙሴ ማን ነው ስምህ ብሎ ጠይቆታል እግዚአብሔር። ስምህ ማን ነው አለ። ዘጸአት 3:13 ማን ነው ስምህ? እሺ ሄድኩኝ ፈርዖንን ሕዝቤን ልቀቅ ብሎሃል እለዋለሁ። ስሙ ማን ነው ቢለኝ ምን ልበለው? ስሜ እኔ ነኝ አለ። ስሜ እኔ ነኝ። ተመልከቱ፣ ዘሀሎ ወይሄሉ ይባላል በግዕዙ፣ ያለና የሚኖር ማለት ነው። እኔ ነኝ ማለት ያለና የሚኖር፣ ማንም እኔ ነኝ ማለት አይችልም። ትላንት ቢኖር ዛሬ የለም፣ ዛሬ ቢኖር ነገ የለም። የዓለም መሪዎች ናቸው። ትላንት ነበሩ የሉም። ዛሬ ያሉትም ነገ አይኖሩም። እኔ እናንተም አንኖርም፣ ሁላችንም አንኖርም። እኔ ነኝ የሚል እግዚአብሔር ብቻ ነው። አልፋ ኦሜጋ፣ ለመጀመሪያነቱ መጀመሪያ፣ ለመጨረሻነቱ መጨረሻ የሌለው፣ በስልጣኑ ሽረት በመንግስቱ ህልፈት የሌለበት እግዚአብሔር ብቻ ነው። ለስም አጠራሩ ክብር ምስጋና ይግባው። አቤት ከሰማይ ሆኖ እኮ ያያችኋል እግዚአብሔር፣ ስሙ የተመሰገነ ይሁን። ኧረ መካከላችሁ ነው፣ ስሙ የተመሰገነ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። እኔ አንዳንዴ ዓለም ትልቅ ትመስለኝ ነበረ ድሮ ልጅ ሆኜ። አሁን ሁሏንም ዞርኳትና ትንሽ ሆነችብኝ። አውሮፕላን ላይ ስወጣ ደግሞ የደነቀኝ መጀመሪያ ወደ ድሬዳዋ ሲሄድ ግመል ጉንዳን አከለብኝ። እንዲህ ሳይ ትንሽ ሆነብኝ። ከዛ ደግሞ በ33,000 ጫማ ርቀት ስበር ምድር ራሷ ልታያለችኝ ደመና ሸፍኖ። አንዳንዴ ሲገለጥ በጣም ትንንሽ ሰዎች ትንንሽ ሆነው ይታያሉ። ትንንሽ በቃ የሆነች እንደዚህ ነገር እግዚአብሔር ላይ ሆኖ ሲያይ ምንድን ነው የምናካክለው? እሱ ነው የገረመኝ። ምንድን ነው የምናካክለው? አውሮፕላን ላይ ሆነን እንስ ካለብን ሁሉ ነገር ትንሽ ከሆነ እግዚአብሔር ሲያየን እንዴት ነው? ከስም ሁሉ በላይ የሆነ ሙሴ ማነህ ሲለው እኔ ነኝ አለ። መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከ10 ጊዜ በላይ በዮሐንስ ወንጌል ብቻ ከ10 ጊዜ በላይ እኔ ነኝ ብሏል። እኔ ነኝ ብሏል። እኔ ነኝ የሚለው ስም የእግዚአብሔር ስም ነው። ኢየሱስ እግዚአብሔር ስለሆነ እኔ ነኝ ብሏል። ከምታስታውሱት ውስጥ ንገሩ። የሕይወት ውሃ፣ የሕይወት እንጀራ፣ መልካም እረኛ። ተመልከቱ፣ እኔ ነኝ ማለት እግዚአብሔር ነኝ። ኢየሱስ እግዚአብሔር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከስም ሁሉ በላይ የሆነ ስም ሙሴን ያለና የሚኖር እኔ ነኝ ብሎት ኋላ ደግሞ ምን ጨመረለት? እኔ እግዚአብሔር ነኝ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ወደ እናንተ ላከኝ ብለህ ሂድና ፈርዖንን ሕዝቤን ልቀቅ በለው አለው። ቢሰማ ይሰማል፣ ካልሰማ ግን አለው በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት ለዘላለም ፈርዖንን አጠፋዋለሁ አለው። ሙሴም ሄደ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሕዝቤን ልቀቅ ይልሃል አለው። አልሰማም። ፍጻሜው አላማረም። ዋና ግን የፈለግኩት ምን አለው ሙሴ? እኔ እግዚአብሔር ነኝ አለው። ስሙ ለዘላለም የተመሰገነ ይሁን። ይህንን ስሜን ለማንም አልሰጥም ይላል ኢሳይያስ 42 ቁጥር 8። ይሄን ስሜን ለማንም አልሰጥም፣ እኔ እግዚአብሔር ነኝ። ስሜን ለጣዖት አልሰጥም፣ እኔ እግዚአብሔር ነኝ ይላል። ስሙ ለዘላለም የተመሰገነ ይሁን። እሱ ማን ነው? እሱ ማን ነው? ማንም ከእሱ ውጭ እግዚአብሔር መሆን አይችልም። የሞከሩ ሰዎች ነበሩ። እነ ናቡከደነጾር ሞክረዋል። እነ ዳርዮስም አስበዋል። ቂሮስም ተመኝቷል። እስክንድርም አልሟል። ሁሉም ግን ደቀዋል። በትንሿ ዘእንበለ እድ አባ ኤፍሬም ዘተበትከ እምደብር ነዋህ የሚለው በውዳሴ ማርያም የሚገልጠው፣ ዳንኤል በምዕራፍ 2 የሚጽፈው ያቺ ትንሽ የተባለችዋ ድንጋይ ግን መታ ያንን ሁሉ ምስል አደቀቀችው። ተመልሳ ተራራ አከለች። ኢየሱስ ነው። ከሰማይ ሰማያት መጣ፣ ከድንግል ማርያም ተወለደ። አባ ሊቁ ምን አለ ዲዮስቆሮስ? በበህቅ ልህቅ አለ። ትንሽ የሆነ በየቁመት አደገ። አምላክ ነኝ ብሎ በአንድ ቀን ልደግ አላለም። 30 ዘመን ሲሞላው በዮርዳኖስ ተጠመቀ፣ በቀራንዮ ተሰቀለና ሁላችንን ሊያድን ሞትን ቀመሰ። ከዛም እነሆ በዕለተ ዓርብ ወደ መቃብር ገባ። በሦስተኛው ቀን መቃብር ክፈቱ፣ መግነዝ ፍቱ ሳይል ያ ኃያል አምላክ፣ የሁላችን ጌታ፣ የሁላችን አባት፣ የሁላችን ንጉሥ ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። ክብርና ምስጋና ለስሙ ይድረሰው። ሞትን ድል አድርጎ፣ ሞትን ድል አድርጎ፣ ሞትን ድል አድርጎ ምን ሆነ? ምን ሆነ? ከስም ሁሉ በላይ ስም ግን ራሱን ባዶ አደረገ። ራሱን አዋረደ። ባዶ አድርጎ የባሪያውን መልክ የአዳምን መልክ ይዞ መጣ። የኔና የእናንተን መልክ ይዞ መጣ። ራሱን ዝቅ አድርጎ ሰው ሆኖ በከብቶች በረት ውስጥ ተወለደ። እሱ ግን ከስም ሁሉ በላይ ያለው ስም እሱ እግዚአብሔር ነው። ድንግል ማርያም የወለደችው ስሙን ኢየሱስ ያለችው እሱ የሁላችን ንጉሥና አምላክ ነው። ክብርና ምስጋና ለስሙ ይድረሰው። አሁን ለኦርቶዶክስ ደስ የሚል ለሌላው ደግሞ እንግዲህ አላውቅም ይበሳጫሉ። ስሟ ሲነሳ ምን ላድርግ? ኢየሱስ የሚለውን ስም የሰጠችው ድንግል ማርያም ናት። ተመልከት እንግዲህ አሁን በመጽሐፍ ቅዱስ ስታዩ ስሙን ኢየሱስ ትይዋለሽ የተባለችው እሷ ስትሆን መልአኩም ያን ስለሚያቅ ድንግል ማርያም ኢየሱስ ስለምትለው ስለሚያቅ ዮሴፍም ከድንግል ማርያም ስለሰማ ኢየሱስ እንደሚለው ስለታወቀ መጽሐፍ ቅዱስ ላይ ምን ታነባላችሁ? ድንግል ማርያም ኢየሱስ አለችው። መልአኩ እንደተነገረ በማህፀን ሳለ ኢየሱስ አለው። ዮሴፍ ኢየሱስ ብሎ ጠራው የሚለውን ስም ታገኛላችሁ። ከስም ሁሉ በላይ የሆነ ስም። አሁን እዚህ ጋር አንድ ነገር ልንገራችሁ። እግዚአብሔር የአምላክነቱ ስም ነው። ኢየሱስ ክርስቶስ የተዋህዶ ስም ነው። ሲዋሃድ ከሰው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ የተዋህዶ ስም ኢየሱስ ብላ ጠራችው። ቀድሞ ትንቢት አለ። ሁላችሁ የምታውቁት ትንቢት ኢሳይያስ 7:14 ምን እንደሚለው ድንግል ታውቃላችሁ አይደል? ትጸንሳለች፣ ወንድ ልጅ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7:14። ማቴዎስ 1:23፣ ማቴዎስ 1:23 ላይ ምን ይላል? ወንጌላዊ ሲጽፍ የኢሳይያስም ቅዱስ ነቢይ የማቴዎስም ቅዱስ ወንጌላዊ በረከት በሁላችሁ ላይ ይደር። ኢሳይያስ በትንቢት እንደተናገረ አለ ማቴዎስ፣ ድንግል በድንግልና ጸንሳ ወለደች፣ ስሙንም አማኑኤል አለችው ይላል። ማን አለችው ስሙን? ማን ነች አማኑኤል ያለችው? እመቤታችን ድንግል ማርያም። ምስጋና ለእሷ ይሁን። እመቤታችን ድንግል ማርያም ልብ በሉ፣ አማኑኤል አለችው። ከስም ሁሉ በላይ የሆነ ስም። እግዚአብሔር ከኛ ጋር ነው።
ማከኛ ጋር ነው? ማከኛ ጋር ነው? በረድኤት ከኛ ጋር ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ነው። ራሱ ወርዶ በከብቶች በረት ተወልዶ ከኛ ጋር ነው። ቅዱስ አባታችን በረከቱ ይደርብን አባ ሕርያቆስ የሐዋርያቱን ዓይን ዓይን፣ የሐዋርያቱን እጅ እጅ፣ የሐዋርያቱን አፍ አፍ አድርጎ ከእሱ ጋር በላን ከእሱ ጋር ጠጣን እያለ ይነግረናል። በመካከላችን ተመላለሰ። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ፊልጵስዩስ ምዕራፍ 2 ቁጥር ከ6 እስከ 9 ከስም ሁሉ በላይ የሆነ ስም አማኑኤል አለችው። አማኑኤል ከስም ሁሉ በላይ የሆነ ስም መድኃኒት ኢየሱስ ክርስቶስ። ወንጌል ስታነቡ ሉቃስ ሲጽፍ በምዕራፍ 1 ላይና በምዕራፍ 2 ላይ የሚነግራችሁ ይህን ስም መልአኩ እንዴት እንደተናገረ፣ ድንግል ማርያም እንዴት እንዳወጣች፣ ዮሴፍም እንዴት ኢየሱስ ብሎ የድንግል ማርያምን ይዞ እንደጠራው ይነግራችኋል። ለምሳሌ ሉቃስ ወንጌል የወንጌላዊ በረከት ይደርባችሁ ምዕራፍ 1 ላይ ሲጽፍ ምን አለ? መልአኩ ገብርኤል ወደ እመቤታችን ተልኮ እንዲያበስራት ከእግዚአብሔር እንደተላከ ከነገረን በኋላ መልአኩም እመቤታችንን እንዲህ አላት። ሉቃስ ወንጌል ምዕራፍ 1 ቁጥር 31፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ከኔ ቀጥላችሁ ተናገሩ። ሉቃስ 1:31፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አሁን ያላችሁትን ደግማችሁ ልትነግሩ ትችላላችሁ። እነሆ፣ አይ ድገሙ አላልኩም፣ ንገሩኝ ያልኩት። እነሆ ብሎ ቀጥሎ ምንድን ነው ያለው? አንድ ምን ታደርጊያለሽ? ትጸንሻለሽ። ቀጥሎስ? ትወልጃለሽ። ሶስተኛስ? ስሙን ማብረሽ ታሪዋለሽ ኢየሱስ። ይሄን ከኢሳይያስ 7:14 ጋር አመሳስሉት። ኢሳይያስ 7:14 ላይ ደግሞ ምንድን ነው ያለው? ድንግል ጥሩ በድንግልና ነው፣ ምንም ጥርጥር የለውም። ሰይጣን የፈለገውን ቢያወራ እመቤታችን በድንግልና ወልደዋለች። ክብርና ምስጋና ለእግዚአብሔር ይድረስ። ሰይጣን የሚያወራው እኮ ምንም ለውጥ አያመጣም ለኛ። ለሌሎች ነው ለውጥ የሚያመጣ፣ ለእኛ ለውጥ አያመጣም። አውቀነዋላ። አንስተውም አለ ቅዱስ ጳውሎስ እኮ የሐሰተኛውን የዲያብሎስን ስራ አንስተውም አለ። ጌታችን ራሱ ምን ብሎ ነገረን? ማቴዎስ 7:15 የበግ ለምድ ለብሰው ከሚመጡባችሁ ምን ሁኑ? ተጠበቁ። ስለዚህ ኦርቶዶክሳውያን ሰይጣን እናውቃችሁታል። በቃ ስለዚህ በክፉ ሐሳብ አንታለልም እንዳለ ነው። ኢሳይያስ 7:14 እና ሉቃስ 1:31ን እቤት ግቡና አመሳስሉት። ሉቃስ 1:31 እንደገና ድገሙልኝ። ምን ነበር ያለው? እነሆ ምንድን ነው ያላት እመቤታችን? እነሆ አቤት ትጸንሻለሽ፣ ቀጥሎስ ትወልጃለሽ፣ ቀጥሎስ ስሙን ማን ትይዋለሽ። ስለዚህ አንድ ትጸንሻለሽ፣ ሁለት፣ ሶስት ስሙን ኢየሱስ ትይዋለሽ። ትጸንሻለሽ፣ ትወልጃለሽ፣ ስም ታወጫለሽ። ኢሳይያስ 7:14 ደግሞ ምንድን ነው ያለው? እነሆ ድንግል ምን ታደርጋለች? ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ማን ትለዋለች? በቃ አለቀ እኮ። ስለ ድንግል ማርያም መጽሐፍ ውስጥ የለም። ስለ ድንግል ማርያም እንዲህ አልተባለም። ስለ ድንግል ማርያም እሱ የሰይጣን ወሬ ነው። ኢሳይያስ ላይ ያደረ መንፈስ ሉቃስ ላይ አድሮ አንድ አይነት ነገር ነው የተናገሩት። ስሙን ማን ትይዋለሽ? ድንግል ማርያም ነች ስሙን ኢየሱስ ያለችው። እሷን ሳታውቅ እሷ ያወጣችውን ስም ትጠቀማለህ። እንዴት ሆኖ ነው? ድፍረት ይገርመኛል። ተመልከቱ፣ ድፍረት እኮ ነው። ኢየሱስ ብላ ስም አወጣችለት። መልአኩ ቀድሞ ራሱ ድንግል ማርያም ጋር ሲመጣ ስለሚያውቅ ስሙን እኮ ኢየሱስ ነው የምትይው ራሱ መድኃኒት ነው አላት። ዮሴፍም ስሙን ኢየሱስ አለው። አሁን አንዳንድ ጊዜ ሰዎች ይከራከራሉ። የተጻፈውን ይሄን ወንጌሉን አሁን ሉቃስ 1ና ሉቃስ 2 ላይ ነው አሁን ያልኳችሁ ቃል የሚገኘው። አንድ በመልአኩ እንደተባለ ስሙን ኢየሱስ አለው ዮሴፍ።
ከዛ መልአኩ ኢየሱስ ትይዋለሽ አለ። ከዛ ስም ትወልጃለሽ፣ ትጸንሻለሽ፣ ስሙን ኢየሱስ ትለዋለሽ። ድንግል ማርያም ልጇን ስሙን ኢየሱስ አለችው። አሁን ድንግል ማርያም ስሙን ያወጣችው ኢየሱስ ብላ ድንግል ማርያም ነው ስትሉ ከድንግል ማርያም ጋር ያለ ጥል ስላላቸው ልባቸው እዛ ላይ በጣም የተገተረ ስለሆነ ማርያም አይደለችም፣ ድንግል ማርያም አይደለችም ስም ያወጣችው ማን ነው? መልአኩ ነው። መልአኩን የማያውቁትም። አያችሁ ችግሩ እዛም ስትመጡ እኮ መልአኩን ያወጣ የምትሉት መልአኩ አይደለም። ከዛ ቀጥሎ ዮሴፍ መልአኩን አያውቁ፣ መልአክ አያውቁ፣ ቅድስት ድንግል ማርያምን አያውቁ፣ ቅዱሳንን አያውቁ። ተመልከቱ፣ ከስም ሁሉ በላይ የሆነው ስም እኛ የምንጠራው ኢየሱስ ክርስቶስ የሚለው ስም ከሁሉ በላይ ልዑል የሆነ ስም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ይሄ ስም በኦርቶዶክስ ቤተክርስቲያን ሁል ጊዜ በተለየ መልኩ ነው የሚጠራው፣ በተለየ መልኩ ነው የሚነገረው። ወገኖቼ ይህ ስም ከስም ሁሉ በላይ የሆነ ስም ነው። ስለዚህም በዚህ ቤተክርስቲያን ቅድም እንደነገርኳችሁ ከራስ ፀጉሩ ከስም አጠራሩ ጀምሮ ይመሰገናል። በሌላ ቦታ የለም። ሌላው እንደው ምን ነው የሚባለው? ሰዓታት ላይ አባ ጊዮርጊስም ያነሳዋል። የቅዱሱ አባት በረከት በሁላችሁ ላይ ይደርላችሁ። ወንጌል ከመነበቡ የጳውሎስ ቃል ሲነበብ ጥዑመ ስም፣ ጥዑመ ስም፣ ጥዑመ ስም እያለ እየደጋገመ ሌሊትም ይባላል። ሌላው ታምረ ኢየሱስ ሊነበብ ሲል፣ ታምረ ኢየሱስ ሲነበብ ሰምታችሁ ታውቃላችሁ? ሊነበብ ሲል ከሚባሉት ውስጥ የሚባል አለ። ሊነበብ ሲል የሚባል ዜማ አለ። ሲያልቅ የሚባል ዜማ አለ። ሊነበብ ሲል የሚባለውን አንድ ሰው ቢያሰማኝ ደስ ይለኛል። ሲጀምር የመጀመሪያውን ጥዑመ ስም መምህር ሙሉቀን እሱን የሚያሰማኝ አንድ ሰው አድርጉልኝ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ እንድትሉ በዜማ እንዲባልልኝ እኮ ነው። በዜማ እንዲባልልኝ ነው። ይስሙት እስቲ። ዲያቆንም ቢሆን ይሆናል፣ አባትም ቢሆን ይሆናል። አለዛ ስትፎካከሩ ደግሞ እኔ ልለው ነው። ና እስቲ ና፣ ግድ የለም ይስሙት። እዛው ሌሊት በሚሰዉት በራሳቸው። እርሶ ባለፈው ደርሶታል። ሌላ ሰው ይድረሰው። ና ና ና አባቴ ና። ኃይሌ ያድልልኝ። ዲያቆን ኃይሌ ተአምረ ኢየሱስ ሊነበብ ሲል መጀመሪያ የሚባል አለ አይደል? ኢየሱስ ክርስቶስ ጥዑመ ስም፣ ጥዑመ ስም። እስቲ በሉ ጥዑመ ስም። ኢየሱስ ክርስቶስ ጥዑመ ስም። ስሙ የሚጣፍጥ ኢየሱስ ነው እኮ የምትሉት። ክብርና ምስጋና ለእግዚአብሔር ይድረሰው። ኢየሱስ ክርስቶስ በተዋህዶ ሃይማኖታችን እንዴት እንደሆነች እንድታውቁ ሊነበብ ሲል አሁን ይሄን የማስብለው ለምን መሰላችሁ? እንድትሰሙት ቤተ ክርስቲያናችሁ እንድታውቋት ነው። እነዛ ሶስት ሌቦች ተባብረው በጋችሁን እንዳይወስዱባችሁ ነው። በቃ ሌላ ነገር አይደለም የምነግራችሁ። ድንገት ዛሬ ተጋብዘህ የመጣ እንደው ከሌላ እምነት የመጣ ኢየሱስ ክርስቶስን አውቀኸው ሂድ። እዛ የለም ኢየሱስ አውቀኸው ሂድ። እንዲህ ነው የምንለው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ወመድኃኒት ለዘይሰምዖ ከመ ይባርኩነ ይፈኑ አርዳኡ ለጸባኢነ ወሰቡነ ሲኦል።
አሁን እዛ ውስጥ የሚለው ያሳምረዋል እኮ ሰው ፊት አቀረብነውና ድምፁን ሳሳ አደረጋት። አያችሁ፣ ሰው ፊት እኮ መቅረብ ነው። አሁን ደግመ ብለው ደግሞ እንደገና የሚለዋል። አብረን እንበል ና እስቲ ና ሂድ፣ ና ሂድ፣ ና መምህር ሙሉቀን ና በዚህ መምህር ወርቁ ይምጡ። አብረን አለ እየተቀበልን አለ ምንለው። ስለዚህ እሱ ይላል እኛ ተቀብለን ነው እንላለን። ይምጡ በዚህ እንዴት እንደሚባል ደግሞ ያ የመጀመሪያውን ሁለቷን መስመር ነው የሚላት። ሁለቷን መስመር ነው የሚለው እሱ። እሱ ሁለቷን መስመር ሲል ሶስቱን መስመር ደግሞ በጋራ ነው የምንለው፣ ብቻችን አይደለም የምንለው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ወመድኃኒት ለዘይሰምዖ፣ ኢየሱስ ክርስቶስ ወመድኃኒት ለዘይሰምዖ ከመ ይባርኩነ ይፈኑ አርዳኦ
ያሰማልን። አሁን የተባለው በቃ ይሄ እኮ ነው። ጥዑመ ስም፣ አንተ ስሙ የሚጣፍጥ ኢየሱስ ሆይ ለሚጠሩ ሁሉ ነው የሚለው። ክብርና ምስጋና ይድረሰው ለስሙ። ለሚጠሩ፣ ምን ለሚሉ? ለሚጠሩ ሁሉ ስምህ ምን የሚል? የሚጣፍጥ አይደል? ለሚጠሩ ሁሉ። እና የጌርጌሴኖኑንም ሰይጣን ታዲያ እሱም ስሙን ጠርቷል እኮ። እና ለእሱም የሚጣፍጥ ነው። አጋንንት እኮ ኢየሱስ ሆይ ልታጠፋ መጣህ ብለው ስሙን ጠርተውታል እኮ። ስም በጠራማ አይሆንም፣ የበግ ለምዱማ መልበስ አይቻልም። ኢየሱስ ክርስቶስ በእውነት ለሚጠሩት፣ ከድንግል ማርያም መወለዱን ለሚያውቁ፣ ከአብ ቀድሞ መወለዱንም የሚያውቁ፣ አምላክ ወልደ አምላክ መሆኑን ለሚያምኑ፣ እንደ አርዮስ በኒቅያ ጉባኤ በ325 ፍጡር ብለው የሚሉ እኮ ለነሱ ስሙ አይጣፍጥም። ለነ መቅዶንዮስ መንፈስ ቅዱስ ሕጹጽ ለሚሉ ስሙ አይጣፍጥም። ለነ ንስጥሮስ አምላክ አይደለም፣ ድንግል ማርያምም ወላዲተ አምላክ አይደለችም ለሚሉ ስሙ አይጣፍጥም። ለሊዮን አይጣፍጥም፣ ለአውጣኪ አይጣፍጥም፣ ለሰባልዮስ አይጣፍጥም፣ ለአቡሊናሪዎስ አይጣፍጥም፣ ለመናፍቃን አይጣፍጥም። የሚጣፍጠው ለአትናቴዎስ ለኦርቶዶክሳዊ ነው። የሚጣፍጠው ለእለእስክንድሮስ ለተዋሕዶ ሰው ነው። የሚጣፍጠው ለያዕቆብ ዘአልቦ ጥሪት ለተዋሕዶ ጀግና ነው። የሚጣፍጠው ስሙ ለቀርሎስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ማመስገን ደከማችሁ፣ ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ በተዋሕዶ ብቻ ነው ያለው። ክብርና ምስጋና ይድረሰው። ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ኢየሱስ ክርስቶስ አለ። ቀጥሎ ኅብስተ ሕይወት ለዘይበልዖ፣ ለሚበሉት ደግሞ አለ የዘላለም ኅብስት ነው ኢየሱስ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ምን ለሚሉት? ምን ለሚሉት? ለዘይበልዖ፣ ለሚበሉት። የክርስቶስ ሥጋና ደም ያለው በተዋሕዶ ነው። በዚች ቤተ ክርስቲያን ነው በክብር ያለው። አማናዊ ነው የምንለው፣ መታሰቢያ አንለውም እኛ። አማናዊ የክርስቶስ ሥጋና ደም ነው። 15 ቅዳሴ አለን፣ መዓዛ ቅዳሴን ጨምረን። ቅዳሴ ሲቀደስ ሲጀመር ገና ሚመጠን ግርምት ዛቲ ዕለት ነው የሚለው። ሲጀምር ገና ይህች ቀን ምን ያህል የምታስፈራ ናት። ቅድም ስለ ቅዳሴ ነገርኳችሁ። ለዚህ ነው በሁሉም ቦታ ነው የምናገረው። ከ8 ዓመት በፊት ስለ ማተብ ነበር የምናገረው። በሰው አንገት ማተብ አጥቼ ለ4 ዓመት ነው የሰበኩት ስለ ማተብ፣ ለ4 ዓመት። አሁን ስለ ቅዳሴ ነው ደግሞ። ሚመጠን ግርምት ዛቲ ዕለት፣ ይቺ ሰዓት ምን ያህል የምታስፈራ ናት። ይህቺ ሰዓት ምን ያህል የምታስጨንቅ ናት። ከሰማየ ሰማያት መንፈስ ቅዱስ የሚወርድባት ምን አይነት ግርምት ሰዓት ናት! ምን አይነት ድንቅ ሰዓት ናት! መላእክት የሚነጠፉባት፣ ኧረ ምን አይነት ሰዓት ናት! ኧረ ድንቅ ሰዓት ናት! ሚመጠን ግርምት ዛቲ ዕለት፣ መላእክት ሁሉ የሚነጠፉባት፣ ካህኑ ኃጢአቴን አትይብኝ ብሎ ከመዝሙረ ዳዊት ትሑት ሆኖ ራሱን አዋረደ እንደሚለው እንደ ኢየሱስ ክርስቶስ ራሱን ባዶ አድርጎ አባቴ ይፍቱኝ ብሎ አጠገቡ ያለውን ዲያቆኑን ተዘጋጅቶ ቅዳሴ ይቀደሳል። የመላእክት ስርዓት በምድር ይደረጋል። የዛን ጊዜ ዋናው ነገር ህብስቱ ተለውጦ ስጋ መለኮት ይሆናል። ወይኑ ተቀይሮ ደመ ኢየሱስ፣ ደመ መለኮት ይሆናል። የኢየሱስ ክርስቶስም ይሆናል። በተዋህደው ስጋ ማለት ነው። የአምላክ ስጋ ይሆናል። እኛ የተዋህዶ ልጆች ይሄን እናምናለን። እንደ ሌሎች መታሰቢያ አንልም። እንደ ሌሎች የሞቱ መታሰቢያ አንልም። እኛ ራሱ ከስም ሁሉ በላይ ስም ያለው ኢየሱስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደነገረን ነው የምንናገረው። ምንድን ነው ያለን እሱ? ይህ ስጋዬ ነው፣ ይህ ደሜ ነው፣ ከዚህ ትወርሳላችሁ ነው ያለው። ክብርና ምስጋና ለስሙ ይድረሰው። የዘላለምን ሕይወት፣ የዘላለምን ሕይወት ምን ታደርጋላችሁ? ኢየሱስ ክርስቶስ የተናገረው ቃል በኦርቶዶክስ ነው ያለው። ከስም ሁሉ በላይ የሆነ ስም በዚች ቤተክርስቲያን ነው ያለው። እየሰማኝ ነው አንተ የኦርቶዶክስ ልጅ፣ እያደመጥሽ ነው አንቺ የተዋህዶ ልጅ። ድንገት ከዚህ ወጣህልህ ዛሬ ያሳቱህ እነዛ ሶስቱ ሌቦች ተባብረው ከእምነትህ ያስወጡህ፣ ተዋህዶ እንድጠላ ያደርጉህ። ኢየሱስ በእውነት በእኛ ዘንድ አይታወቅምን? አይታወቅምን? ወገኖቼ፣ ለእያንዳንዱ አካሉ ግጥም የተገጠመለት የእግዚአብሔር ቃል በቅዱሳን አባቶች የተደረሰለት ኢየሱስ በዚህ ቤተ ክርስቲያን አይታወቅም? ቅዳሴ ሲገባ ከቤተልሔም አይደለም የሚመጣው? እንደሱ አይደለም? ከቤተልሔም የሚመጣና ወዴት ይገባል? ወደ መቅደሱ። በቃ ቤተልሔም ተወለድህ፣ ቀራንዮ ተሰቀልህ። እውን ኦርቶዶክስ ተዋህዶ ኢየሱስን አታውቅም? ከበሮው ሲመታ ጠፍሩ፣ እያንዳንዱ ነገር እዚህ ከበሮ እኮ የክርስቶስን መከራ የሚሰብክ ነው። እውን ኦርቶዶክስ ኢየሱስን አታውቀውምን? ከስም በላይ የሆነ ስም እንግዳው የሚታወቀው እኛ ጋር ነው፣ ሌላው ጋር የማይታወቅም ኢየሱስ ክርስቶስ። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እኔ እንግዲህ ደግሜ ሆነ ልንገራቸው፣ ደስ የሚለኝ አንድ ነገር አለ። ደግሜ ቢሆን ልንገራቸው። ቆሞስ አባታችን ቡራኬው የደረሰን አባ ዜና እውነተኛ ታሪክ እኮ ነው። በጎንደር ዘመነ መንግስት በአፄ ፋሲል አደን ሊያድን ወጥቶ እንዲህ ተናግሬያቸው ከሆነ አላውቅም። አደን ሊያድን ሄደ ንጉሱ ከጋሻ ጀግኖቹ ጋር። አሁን ትምህርቴን ሁሉ የሚከታተሉ ሰዎች ያውቋታል ይህችን ነገር በእርግጠኝነት። አደን ሄዱ። መኳንንቱ አብሯቸው ዝሆን ሊያድን ሄዷል። መኳንንቱና ንጉሱ ተጠፋፉ፣ ተጠፋፉ። ከዛ በኋላ የራሳቸው ቤተ መንግስት ጠፋቸው። ንጉሱ ጫካ ነው፣ እንዳልሆነ አይደለም ጎንደር፣ ቤተ መንግስቱ ጠፋቸው። ከዛ በኋላ ወዲህ ቢሉ ወዲህ ቢሉ ሰው አጡ። በበቅሏቸው ላይ ተቀምጠው ሄድ ሄድ ሲሉ አንድ ሰው አገኙ፣ ጌሾ ተሸክሞ። አንተ ሰው አሉት፣ እንዴት አለህ? እግዚአብሔር ይመስገን። የጎንደርን ቤተ መንግስቱን መንገድ ታውቀዋለህ? አሳምሬ አውቀዋለሁ። ታሳየኛለህ? ጌሾ የለም አትቼ ጌሾ ተሸክሞ ዋጋ ከፍልሃለሁ። ከከፈልከኝ ታዲያ ምን ቸገረኝ? እኔ አሳይሃለሁ። ከማን ጋር ነው የሚያወራው? ከንጉሱ ጋር። እሺ አለና ጌሾን ጣለና በል ምራኝ አሉት። እናንተ የአማረ በቅሎ ላይ ተቀምጠህ እኔ በእግሬ እሺ ነው አውጣ። አፈናጠጡት። ከንጉሱ ጋር እያወራ ወደ ጎንደር ቤተ መንግስት በዚህ ሂድ፣ በዚህ ሂድ፣ በዚህ ጋር ሂድ ብያለሁ እያለ ንጉሱን መንገድ እየመራ ይሄዳል። ኋላ ንጉሱ ግራ ገባቸው። የእውነት እኮ ታሪክ ነው ነገሩ የሚባል አንድ የወለጋ ጸሐፊ ነበረ፣ ወልደ ጊዮርጊስ ነው የሚባለው መሰለኝ በክርስትና ስሙ። እሱ የጻፈው ነው። አዲስ አበባ ዩኒቨርሲቲ ላይ የታተመ በአፄ ቴዎድሮስ ዘመን የነበረ አንድ የወለጋ የታሪክ ጸሐፊ አለ። እሱ የጻፈው ነው። እኔ የምልህ አሉት ንጉሱ ሰውየው፣ እንደው ንጉሱን ታውቃቸዋለህ አሉ። ራ ማን አድርሶኝ ከንጉሱ አብሮ ተቀምጧል። አሁን እውነታችሁን ነው የምትስቁት? ይህን አልነገርኳችሁም እኔ ከዚህ በፊት? በቃ ከተማ ስንገባ ታውቃቸዋለህ። ከንጉሱ ጋር አድርሰውኝ፣ አዎ ታውቃቸዋለህ። ከተማ ውስጥ ገቡ። ሰው የጥንት ጊዜ ንጉስ ሲመጣ መጎናጸፊያው እንዲህ አይደል የሚያደርገው? እንዲህ እየዘረጋ ጎንበስ ይላል፣ እንዲህ እየዘረጋ ጎንበስ ይላል። እሳቸው ሲመጡ አውቋቸው እኮ ነው። ዞር አሉና አሁንስ ንጉሱን አወካቸው አሉ። የታሉ? የታሉ አሉ። የታሉ እንዴ? ሰው የሚያደርገውን አታውቅም እንዴ? ይኸው ሲያነጥፍ አላየኸውም እንዴ? ለማንም ያጠፈው እንዴ? ይኸው ለእኛ እያነጠፍ አየ። አሃ እንግዲያውማ ወይ ካንተ ወይ ከኔ አለመ ልንገራችሁ፣ በእያንዳንዱ መናፍቅና በእያንዳንዱ ሰው ቤት መጽሐፍ ቅዱስ አለ። ክርስቲያን ነኝ የሚል በዓለም ላይ መጽሐፍ ቅዱስ ያነባል። ኢየሱስ እያናገረው ነው። ልክ ንጉሱ እንደተቀመጠ ኢየሱስ ሁለትም ሶስትም ከሚሆኑት ጋር ይኖራል። መጽሐፉ ላይ ደግሞ አለ። ሁለት ሶስት ከሆኑት ከተባበሩት ጋር ነው የሚኖረው። እርግጥ ሁሉም መጽሐፍ ቅዱስ ያነባሉ። ኢየሱስ እየተናገራቸው ነው። ምን ይላቸዋል? እኔና አብ አንድ ነን። አሁንም ግን አማላጅ ይለዋል። እየነገረ አብሮ እያለ ማለት ነው። አያችሁት? አላወቁት፣ አላወቁት። ኢየሱስ ክርስቶስን አላወቁት። አብሯቸው እያለ በመጽሐፉ እየተናገረ እኔ የሕይወት እንጀራ ነኝ እያለ አማላጅ ይሉታል። ሕይወት ነኝ እያለ አማላጅ ይሉታል። ኧረ ኢየሱስ ክርስቶስ ለስም አጠራር ክብር ምስጋና ይግባህና በዚህ ነው ያለኸው አንተ። ጥዑመ ስም፣ ጥዑመ ስም ነው ያለው ለዘይጸውዖ፣ ለሚጠሩት ሰዎች ሁሉ ምን አይነት ስም ነው? ጣፋጭ ስም፣ ጥዑም ስም። ለሚበሉት ጣፋጭ ጥዑም ሕይወት፣ ለሚጠጡት ጽዋ መድኃኒት። ተመልከቱ፣ ለሚጠጡት ደግሞ ጽዋ መድኃኒት፣ የድህነት የመዳን ጽዋ ነው። እነዛን ቅዱሳንህን ላክ ነው በዲያቆን ኃይሌ መጨረሻ ላይ በዜማ ሲልልን እኛም እንደው አብረን እንድናጅብ ያልኩት። መጨረሻ ላይ ምን ይላል? ላካቸው እነዛን ቅዱሳንህን ነው የምንለው። ላካቸው ከመ ይባርኩነ፣ ይባርኩን ዘንድ እነዛን ቅዱሳን ላካቸው። ደግሞ ጋሻቸውን ይዘው ይምጡልን። የኦርቶዶክስ ሰው በቅዱሳን ጋሻ የተከበብክ ነህ፣ በቅዱሳን ጋሻ የተከበብሽ ነሽ። ኢየሱስ ክርስቶስ ይህን ለእኛ አድርጎልናልና ክብርና ምስጋና ለስም አጠራሩ ይድረሰው። ይህን ስለሚያውቅ ቅዱስ ጳውሎስ ምን አለ መሰላችሁ? ዕብራውያን 12 ቁጥር 1 ላይ ለምን ነው የምትጨነቁት? ለምን ነው የምትጨነቁት? አሁን የምትጨነቁ ሰዎች አላችሁ እዚህ ውስጥ? ኑሮ አያስጨንቃችሁ? አያስጨንቅም? ጤፍ 5000 ብር ሲገባ 100 ኩንታል አያስጨንቅም? 4000 ብር ሲሸጥ 25ቷ ኪሎ እኮ 1000 ብር ነች አይደል? እንደውም ከዛ በላይ ማለት ነው። ሽንኩርት 1 ኪሎ ሽንኩርት ስንት ነው? እንቁላል፣ አንድ እንቁላል 7 ብር ገባ እንዴ? 7 ብር አለ። እኔ የሰማሁት 6 ብር ነው። መቼ ነው ደግሞ እንዲህ ሆነው? አያስጨንቅም ኑሮ? ትዳር አያስጨንቅም? ያገባም ይጨነቃል፣ ያላገባም ይጨነቃል። የወለደም ይጨነቃል፣ ያልወለደም ይጨነቃል። በቃ ተጨነቅ ተብሎ ያለ ትውልድ ስለ ኢትዮጵያ ጉዳይ አያስጨንቅም? አያስጨንቅም? ሰሜኑ ሲታወክ አትጨነቁ? ደቡቡ ሲታወክ አትጨነቁ? ምዕራቡ ሲጨነቅ አትጨነቁ? ምስራቁ ሲጨነቅ አንድ ነና። አማርኛ ቋንቋ፣ ኦሮምኛ ቋንቋ፣ ትግርኛ ቋንቋ፣ ሶማልኛ ቋንቋ፣ አፋርኛ ቋንቋ፣ እኛ ግን ኢትዮጵያ አንድ ነና። አያስጨንቅም? አያስጨንቅም ወይ? ሌላው ሲጨነቅ መተከል ሲሞት አትጨነቅም? አትጨነቅም ወይ? ወለጋ ሲሞት አትጨነቅም? ትግራይ ሲሞት አትጨነቅም? ኧረ እኛ የክርስቶስ ነን። እንደ ክርስቶስ ለሁሉ ነው የምናዝነው። አንድ ነና። ክብርና ምስጋና ለእግዚአብሔር ይድረሰው። አያስጨንቅም? ክርስቶስ ግን አትጨነቁ፣ አትጨነቁ። እኔ ክርስቶስ አንዳንዴ ይገርመኛል በእውነት ማዕበል እየተነሳ እኔ እኮ ይደንቀኛል። ማዕበል ሆኖ ደግሞ እታችኛው ክፍል ተንተርሶ ተኝቶ፣ ወይ አምላካችን! ደቀ መዛሙርቱ ሲታወኩ ማዕበል፣ ነፋስ፣ ወጀብ፣ ጨለማ በአንድ ላይ ተባብሮ መርከቢቱን ጀልባይቱን ሲያናውጽ ሄዱና እንደ ሞከሩ ሞከሩ ሞከሩና ሁሉን ነገር አደረጉና መጨረሻ መጡና ምን አሉት? ቀሰቀሱትና ክርስቶስ ሆይ ስንጠፋ አይገድህም፣ ስንጠፋ አይገድህም አሉት። ተነሳና ምንድን ነው ያላቸው? እናንተ እምነት የጎደላችሁ ለምን ነው የምትፈሩት? እውነቷን እንነጋገር። ማዕበል አያስፈራም? ጨለማ አያስፈራም? እኔ ልጅ ሆኜ ጨለማ በጣም ነበር የምፈራው። በቃ እንዲህ ስዕል ስላለ በቃ የሆነ ዛፍ ሁሉ ሳይ የሆነ ነገር ይመስለኛል በቃ እና ፍርት ነው የምለው። በተለይ ወደ ቤተክርስቲያን ሲሄድ መሸት ካለ በጣም ያስፈራኝ ነበር። ሕፃን ሆኜ ትንሽ ከፍ እያልኩ ስመጣ ነው ደፈር ደፈር ማለት የቻልኩት። ያስፈራል ጨለማ፣ ግን ያስፈራል። ማዕበል ሲነሳ አስቡት። በጨለማ ውስጥ ከምሽቱ 4 ሰዓት እስቲ እራሳችሁን ባህር ላይ እዩት። ሂዱ፣ ከሐዋርያት ጋር ናችሁ ሁላችሁ፣ የሰማችሁ ነው ሁላችሁ። ውጡ፣ ጀልባ ላይ ውጡ። ገባችሁ። ጨለማ ነው። ክርስቶስ ግን አብሮ ነው ያለው። ግን እናንተ እየሄዳችሁ አብራችሁ ክርስቶስ አለ፣ ግን ተኝቷል። እየሰማችሁ እየሄዳችሁ ነው ጀልባው ላይ፣ ባህሩ ላይ፣ በጀልባ ውስጥ መሀል ላይ ስትደርሱ ማዕበል፣ ነፋስ፣ ወጀብ፣ ክርስቶስ ተኝቷል። እየሰማችሁ አያስጨንቅም?
አያስፈራም? ያስፈራል። እንደገና ምን ነው ምን ነው ስትሉት ለምን እንደምትፈሩት? ለምን እንደምትፈሩት? እኔ ከእናንተ ጋር ነኝ፣ ከእኔ ጋር ከሆናችሁ አትፍሩ። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ ከክርስቶስ ጋር ነች፣ አትፈራም። ኢትዮጵያ ከኢየሱስ ጋር ነች፣ አትፈራም። ማዕበል ሊኖር ይችላል፣ አዎ። ነፋስ ሊኖር ይችላል፣ አዎ። መከራ ሊኖር ይችላል፣ አዎ። ሰዎች እየሞቱብን ነው፣ አዎ። ሁከት አለ፣ አዎ። ግን አንድ ቀን የኔና የእናንተ ልብ ሲመለስ፣ ከስም ሁሉ በላይ የሆነውን ስም ስናከብረውና ስንንበረከክለት ያኔ ይመጣና ዝም በል ሲለው ዝም፣ ጸጥ በል ሲለው ጸጥ አለ ይላል። ባህሩ ጸጥ አለ። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ሰላም አይሰጥም? አይሰጠንም? አይችልም? አያደርግም? አይችልም ወይ? አያደርግም ወይ? ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እኔና እናንተ ግን ልባችን ተገናኝቷል። በዘር ከሄድክ፣ በጎሳ ከሄድክ ከክርስቶስ ጋር አይደለም። ከስም ሁሉ በላይ የሆነው ስም ኃይል ነው። ያ ኃይል ወደኛ አይደርስም። እሱን ስናምን ግን፣ ስንንበረከክ፣ ስናስቀድስ፣ ስንማጸነው፣ ስንለምነው ያኔ ምሕረቱን ይልክልናል። ዝናቡ የምሕረት፣ ፍሬው የምሕረት፣ አየሩ የምሕረት። የኢትዮጵያ ልጆች ከሰሜን ሰብአ ሰገል መጡ። ቅድም ምንድን ነበር ያለን ብርሃነ ጳውሎስ ሐዋርያው ምን ነበር ያለን? እያንዳንዱ ለኢየሱስ ክርስቶስ ይሰግድ ዘንድ። ሰብአ ሰገል ነገስታት ናቸው። ሶስት ነገስታት መጡ። ወርቅ፣ ከርቤ፣ ዕጣን ይዘው መጡ። ድንግል ማርያም ኢየሱስን አቅፋው መጡ፣ ደረሱ፣ አገኙት። ክብርና ምስጋና ለስሙ ይድረሰው። በማቀፍ ነው ያዩት። ራሱ ሲጽፍ ማቴዎስ 2 ላይ ነው። በማቀፍ አዩት ይላል ሕፃኑን በእናቱ እቅፍ። ያ ደግሞ ለሰው ልጆች የተሰጠ ምልክት ነው። ሰይጣን አዳምና ሔዋንን ከማሳቱ በፊት ከመላእክት ጋር ተዋግቷል። ሁለት ያሸነፋቸው፣ ሁለት ያሸነፋቸው የእግዚአብሔርን ፍቃድ ስላልጠየቁ። በኋላ እግዚአብሔርን መጡና ጠየቁት። ከዛ በኋላ ሚካኤል ክንፍ ላይ አንድ ስዕል ሳለለት፣ በእጃቸው ደግሞ አንድ ነገር አስያዛቸው። በእጃቸው የብርሃን መስቀል አስያዛቸው። በሚካኤል ክንፍ ላይ ደግሞ እመቤታችን ልክ ልጇን እንደወለደች፣ ሰይጣን በእነዚህ በሁለቱ ነው የሚሞተው አላቸውና መስቀሉን ይዘው በሚካኤል ክንፍ ላይ ድንግል ማርያም ሕፃን እንደያዘች ቢሄድ የሰይጣን መንፈስ ተንኮታክቶ ወደቀ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ልብ ብላችሁ ከሆነ የሰይጣን ተከታዮች ድንግል ማርያምና መስቀል አይወዱም። የተመቱበት ነው። ሰይጣንማ በቃ ሲያማትቡ ሁሉ እኮ ካየ ይደነግጣል። አንድ የሁለት መነኮሳትን አታለላቸው ሰይጣን። ልጨርስ ነው ትምህርቴ፣ ልጨርስ ነው። ሰዓታችን ስንት ደቂቃ አለኝ? 10 ደቂቃ አለኝ ይመስለኛል። ገና ነው እንትን መሰለኝ መልስ ሄድን ገና ደመና ነው እንደሱ መሰለኝ። አልመሸም ገና ነው። ሁለት መነኮሳት ሰይጣን መጥቶ ሊያሳስታቸው መጣ። ኑ በዓቴን ላሳያችሁ አላቸው። የት ነው ያንተ በዓት አሉት። ይሄ ባህሩ አለ አይደለም? ባህሩን ተሻግሮ ተራራ አለ፣ ከተራራው ጀርባ ነው አላቸው። ደመና ላይ ሆኖ ነው የመጣው ሰይጣን። መነኩሴ መስሎ፣ መነኩሴ መስሎ ደመና ላይ ቁጭ ብሎ ነው የመጣው። ከዛ በኋላ ደመናው ላይ እያለ ነው የሚያነጋግራቸው። ኑ ውጡ አላቸው። አንዱ መነኩሴ አፈፍ አለና ወጥቶ ደመናው ላይ ቁጭ አለ። ይሄኛው አንድ ልምድ አለው። ምን አይነት ልምድ? ሁልጊዜ ያማትባል። ልክ አማትቦ ሊወጣ ሲል ያንን ጓደኛውንም እንደያዘ ሰይጣን እንክትክት ወደ ገደል ዞሮ አወጣውና ሄደ። ማማተብ። ሰይጣን ሁልጊዜ የሚፈራው ነገር ማማተብ ነው። እስቲ ቤታችሁ ባትገረፉበትም አለንጋ ተቀምጦ ዋ የተባላችሁ ስንት ሰዎች አላችሁ? ምነው ሳቃችሁ? ቀምሰሃል ማለት ነው አንተ። ተለጥልጫለሁ እንዳትለኝ። አንዳንድ ሰው ሁልጊዜ መገረፍ ልማዱ ነው። አለ ግን አለ በቤት ውስጥ ዋ ሲባል ትፈራላችሁ? አትፈሩ? ያስፈራል። አንተ ልጅ ዋ ለምን ልክ ያችን ስታዋት የሆነ የሚያስፈራ ነው። ሰይጣን ልክ መስቀልን ሲያይ ድንግጥ ነው የሚለው። እመቤታችንን ሲያይ ይንቀጠቀጣል የባሰ። ስለዚህ መስቀልና እመቤታችን መድኃኒታችን ኢየሱስ ክርስቶስ በሁለቱም ላይ አድሮ ያ ታላቅ አምላክ ከስም ሁሉ በላይ ያለው ስም ድንቅ ነገር ያደረገልን በእመቤታችንና በመስቀል ላይ ነው። ክብርና ምስጋና ለስሙ ይድረሰው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያናችን እመቤታችንና መስቀል የተለየ ስፍራ አላቸው። መስተቁ ዘመስቀል የሚባል አለ። እዛ ላይ ብታዩ መስቀልን ራሱ እንለምነዋለን ይባላል። ሁለቱን እመቤታችንና መስቀልን እንደው ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ ይላል። አንዳንድ መናፍቅ በኦርቶዶክስ ውስጥም ሆኖ ይሄ ቃል አይገባውም። ሌላ ጊዜ እኮ ስብሐት ለአብ ስብሐት ለወልድ ብሎ ስብሐት ለእግዝእትነ ማርያም ወላዲተ አምላክ ይላል። አይገባውም ምን እንደሚል። በዓል ውዳሴ ማርያም ላይ ሁሌም ይባላል። አስተካከለን ከራሱ ጋር ይላል። አይገባውም። ብቻ እንደው እንዴት ነው ለእመቤታችንና ለመስቀል ምስጋና የሚገባው? በጣም ያዘንኩበት እንደውም አንድ የታተመ መጽሐፍ ላይ ስብሐተ ፈጣሪ ይደልዎሙ የሚለውን ቃል ሰርዘውት አግኝቻለሁ። እሱን ለሚመለከተው አቀርባለሁ። እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ። በመስቀል ላይ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ፣ ደሙን አፍሶ በመስቀል ላይ ሁላችንን አዳነ። ከስም ሁሉ በላይ የሆነ ስም ኢየሱስ በኦርቶዶክስ ይታወቃል፣ በሌሎች ዘንድ ግን የለም። ለእሱ ምን እንሆናለን? እንሰግዳለን። ሰብአ ሰገል መጡ፣ ነገስታት ናቸው፣ ትልልቅ ንጉሶች። በድንግል ማርያም እቅፍ ላዩት ለ2 ዓመቱ ሕፃን ግን ወድቀው ሰገዱ። ዛሬም ወድቀን እንሰግዳለን። ዛሬም እናመልከዋለን። የጌቶች ጌታ ነው። የነገስታት ንጉሥ ነው። የአማልክት አምላክ ነው። ማንም እንደሱ የሚመስል ከቶ የለም። ከስም ሁሉ በላይ የሆነ ስም እሱም የእግዚአብሔር ቃል የተባለው ወልድ ከድንግል ማርያም ሲወለድ ኢየሱስ ብላ የሰጠችው የተዋህዶ ስሙ ነው። ኢየሱስ ለእኛ ልዩ ነው፣ ድንቅ ነው። ስሙ ጣፋጭ ነው፣ ጥዑም ነው። የሁላችን ሕይወት በሱ የተለወጠ ነው። ስለዚህ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳነን አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። የተሳሳቱ ሰዎች፣ ከዚህ የወጡ ሰዎች፣ የተሐድሶ አስተሳሰብ ያላቸው ሰዎች፣ የክደት አስተሳሰብ ያላቸው ሰዎች፣ የምንፍቅና አስተሳሰብ ያላቸው ሰዎች እንደ ሶስቱ ሌቦች ሲጀምር እንደነገርኳቸው ኦርቶዶክስ ኢየሱስን አታውቅም ሊሏችሁ ይችላሉ። በእያንዳንዱ ካህን ላይ ግን ደሙ የፈሰሰበት መስቀል አለ ብያቸዋለሁ። ያ አውቀው ለሰው ማሳሳቻ የሚጠቀሙበት ነው። እናንተ ግን በቤታችሁ ጸንታችሁ ኑሩ። ለዘላለም በቤቱ ይትከላችሁ። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። በእግዚአብሔር ቤት ስትተከሉ ነው ጻድቅ የምትባሉት፣ በእምነት የምትቆዩት፣ በተዋህዶ የምትጸኑት። ክብርና ምስጋና ለእግዚአብሔር ይድረስ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። ያስተማረን የመከረን አምላካችን መንፈስ ቅዱስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የመልአኩ የሊቀ መላእክት የቅዱስ ገብርኤል ክንፍ ጋሻ ሆኖ ይጠብቃችሁ። በዛሬው ዕለት የምናስባቸው የእመቤታችን አባት የቅዱስ ኢያቄም የእናቷ የቅድስት ሐና በረከት ለዘላለም በሁላችሁ ላይ አድሮ ይኑር። ክብርም ምስጋናም ለሥላሴ ይሁን። የተማርነውን ትምህርት በልቡናችን ያሳድርልን። አሜን። እግዚአብሔር የተመሰገነ ይሁን።